ህልም የሚመስል ነበር። ሳውዲ አረቢያ ግን እውን አደረገችው። ጭው ባለው በረሃ ላይ እጅግ ያማረና ደረጃውን የጠበቀ፣ በቆዳ ስፋት ከዋሽንግተን ዲሲ የበለጠ ሁሉን ያሟላ ድንቅ ከተማን ገንብታለች። ገና ግንባታው ሲጀመር ከቢቢሲ HARDtalk እስከ ሲኤንኤኑ Face to Face ሁሉም የዓለማችን ሚዲያዎች የግንባታው ኃላፊዎችን እየጋበዙ ይህን እንዴት መገንባት ይቻላል እያሉ መስቀለኛ ጥያቄዎችን ያቀርቡ ነበር። ይህ ትላንት ላይ የማይቻል የመሰለው ከተማ ዛሬ ላይ ከጅዳ በስተ ሰሜን አቅጣጫ ቀይ ባህር ዳርቻ ላይ ተንጣሎ ተኝቷል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ሳውዲ ስለገነባችውና የዓለማችን መነጋገሪያ ስለሆነው ከተማ እናወጋችኋለን። በአሁኑ ሰዓት በዓለማችን እየተገነቡ ያሉ ሜጋ ፕሮጀክቶች የማህበረሰብ ፍላጎቶችን ከማሟላት አንጻር ቁልፍ ሚና እንደሚጫወቱ ግልጽ ነው። እነዚህ ፕሮጀክቶች ኢኮኖሚያዊም ሆነ ማህበራዊ እድገትና ግስጋሴን እንዲመጣ ማድረግ ብቻ ሳይሆን እድገቱ ቀጣይ ለመሆኑም እንደ ዋስትና የሚጠቅሙ ናቸው። ከእንደነዚህ አይነት ተጽዕኖ ፈጣሪ ሜጋ ፕሮጀክቶች ጋር ተያይዞ ሳውዲ አረቢያ የገነባችው የንጉሥ አብደላ የኢኮኖሚ ከተማ ፕሮጀክት ከአስደማሚነቱ የተነሳ በርካቶች አልቆ እስኪመለከቱት የጓጉለት ነው። ፕሮጀክቱ የሀገሪቷን የረጅም ጊዜ ራዕይ ብቻ ሳይሆን እስከየት ድረስ መጓዝ እንደምትችልና ምን ያህል አቅም እንዳላትም የሚያሳይ ነው ተብሏል። ሳውዲ አረቢያ በመካከለኛው ምስራቅ ስትራቴጂካዊ የሆነ መልክዓ ምድር ላይ የምትገኝ ሲሆን በቀጠናው ካሉ ነዳጅ አምራች ሀገሮች ቀዳሚዋ ናት። ሳውዲ አረቢያ የረጅም ጊዜ ህልምና ፍላጎቷን የሚያንጸባርቅ Vision 2030 የተባለ በርካታ ሜጋ ፕሮጀክቶችን ያካተተ የልማት ስትራቴጂ ቀርጻ በመንቀሳቀስ ላይ የምትገኝ ሲሆን ፕሮጀክቶቹ ዓላማ አድርገው የተነሱት የሪል ስቴት ኢንቨስትመንቶችን ማስፋፋት እንዲሁም ሀገሪቷ ጠንካራ የኢንዱስትሪ መሠረት እንዲኖራት የሚያደርጉ የመሠረተ ልማት ግንባታዎችን ማከናወን ነው። በአሁኑ ወቅት የሀገሪቷ ኢኮኖሚ መሠረት የነበረው የነዳጅ ክምችት እየተመናመነ መሄዱና መላው ዓለም ወደ ታዳሽ ኃይል ለመሸጋገር ከጫፍ መድረሱ ሳውዲ ይህን ፕሮጀክት በከፍተኛ ቁርጠኝነት እንድታከናውን አድርጓታል። እነዚህ ግንባታዎች የሳውዲ አረቢያ ኢኮኖሚ ጠንካራና ተጽዕኖ ፈጣሪ ሆኖ እንዲዘልቅ ለማስቻል ታቅደው የሚከናወኑ ናቸው።
One of the world's biggest construction projects in Saudi Arabia.
የዛሬው ትኩረታችን የሆነው የንጉሥ አብደላ የኢኮኖሚ ከተማ ወይም King Abdullah Economic City ከጅዳ የሰሜኑ ክፍል በ100 ኪሎ ሜትር ርቀት ላይ በቀይ ባህር ዳርቻ ላይ ነው የሚገኘው። ይህ የኢኮኖሚ ከተማ በአሁኑ ወቅት እየተገነቡ ካሉ አራት ከተማዎች አንዱ ሲሆን እነዚህ አራቱ የሳውዲ አረቢያ አዳዲስ ከተሞች የሀገሪቷን ኢኮኖሚ ከነዳጅ ዘይት ጥገኝነት ለማላቀቅ የሚያስችሉ ስልቶችን ማዕከል አድርገው ነው የሚገነቡት። 60% ለሚሆነው የሀገሪቷ ወጣትም የሥራና የመኖሪያ ቤት ዕድሎችን የሚፈጥሩ ናቸው። የንጉሥ አብደላ የኢኮኖሚ ከተማ ማዕከላዊ መቀመጫውን ያደረገው አዲስ ወደብ ላይ ሲሆን ወደፊትም ዓለም አቀፋዊ የቁስ አቅርቦትና የኢንዱስትሪ መናኸሪያ hub ይሆናል ተብሏል። የፍጆታ ዕቃዎችን በፍጥነት ማመላለስ፣ የፕላስቲክና የአውቶሞቲቭ ግንባታ እንዲሁም የ pharmaceutical ማቴሪያሎች ፍሰት Industrial Valley በተባለው የከተማው አካባቢ እንደ ልብ ማሳለጥና ማፋጠን ይችላል ተብሏል። ይህ ከተማ ማኅበራዊና ባህላዊ እሴቶችን ከማቆየት አንጻር የሚያበረክተውን አስተዋጽኦ ለመረዳት በቅርቡ ይፋ የሆነውን የከተማውን ማስተር ፕላን መመልከት በቂ ነው። በማስተር ፕላኑ ላይ ብክለትን የሚያስከትሉ ተሽከርካሪዎችን ለቀላል የሕዝብ የመጓጓዣ ዘዴዎች፣ ለብስክሌትና ለእግር ጉዞ ትኩረት መስጠቱ በግልጽ ይታያል። የጎርፍና የውሃ ሙላትን ለመከላከልና ለመቋቋም ደግሞ የተለመደውን የውሃ መውረጃ ቦይ ከመጠቀም ይልቅ ወዲ በመባል የሚታወቀውን በእርከን መልክ የሚዘጋጀውን ባህላዊ ዘዴ ተክሎችን በብዛት ከመትከል ጋር በማቀናጀት መጠቀም ትኩረት የተሰጠው ትልቁ ጉዳይ ነው። የከተማው የንግድ አስኳል የሆነው ስፍራ የሚገነባው የፈጣን ባቡር ጣቢያ በሚገኝበት ዙሪያውን ከቦ ሲሆን የባቡር ጣቢያው ደግሞ የሳውዲ አረቢያ ግዙፍ ከተሞች የሆኑትን ጅዳን ከመካና ከመዲና ጋር የሚያገናኝ ነው። የንጉሥ አብደላ የኢኮኖሚ ከተማ በ120 ኪሎ ሜትር ካሬ ላይ እንደመገንባቱ በስፋት ከዋሽንግተን በለጥ የምትል ሞቅ ያለች ከተማ እንደምትሆን እውን ነው። ለዚህ ከተማ ግንባታ የወጣው ገንዘብ በትንሹ 100 ሚሊዮን ዶላር ሲሆን ከገንዘቡ በርካታው ከንጉሱ የግል ሀብት ወጪ የተደረገ ነው። የዚህን ከተማና የሌሎቹን ግዙፍ የግንባታ ፕሮጀክቶች በተመለከተ አስተያየታቸውን የሰጡት ንጉሥ አብደላ፣ የዚህን ከተማና የሌሎቹን ግዙፍ የግንባታ ፕሮጀክቶችን በተመለከተ ከመሞታቸው በፊት አስተያየት ሰጥተው የነበሩት ንጉሥ አብደላ፣ በሀገራችን እያከናወንን ያለነው ዘርፈ ብዙ ፕሮጀክቶችን ነው፣ የእስካሁኑ ጅምር ነው፣ ገና ወደፊት ደግሞ እንቀጥላለን ብለው ነበር።
في التصدي للجائحة رغم الصعوبات الاقتصادية، فإن المملكة العربية السعودية مستمرة في الالتزام بدورها الإنساني.
በዚህ የኢኮኖሚ ከተማ እስካሁን ባለው ጊዜ እንኳን በርካታ ነገሮችን አሳክተናል። ወደብ ገንብተናል። ፋብሪካዎች ገንብተናል። የመኖሪያ ቤቶችን ገንብተናል። የንግድ ተቋማት ግንባታንና ማህበረሰብ የመፍጠር ሂደትን አግዘናል። በርካታ የሥራ ዕድሎችን ፈጥረናል። የሙያ ልህቀት እንዲመጣ አስቻይ ሁናቴዎችን በመፍጠራችን የብሩህ አእምሮዎችና ክህሎቶች መዳረሻ መሆን ችለናል። በርካታ ዘርፎችን በመገንባት ላይ ብንሆንም ትኩረታችን ግን ወደ አንድ ውህድ ወደሆነ ምጣኔ ሀብት ነው። በርካታ መኖሪያ ቤቶች ወይም አባወራዎች ቢኖሩም መዳረሻቸው ወደ አንድ ጠንካራና ዘላቂነት ያለው ማህበረሰብ ነው። ዓለም አቀፋዊ ኢንቨስተሮችም ሆኑ ብሔራዊ ብራንዶች አንድ አድርገን መሳብ ችለናል። ይህ የከተማ ግንባታችንም ገና ጅምር ነው። እንደ ሀገር የሰነቅነው ራዕይ ከ2030ውም የተሻገረ ነው።
ይህ የንጉሥ አብደላ የኢኮኖሚ ከተማ አንዳንዶች ኬክ እያሉ ይጠሩታል። በእርግጥም ውበቱና ጥቅሙን ላየ ይህ ስም ሲያንስበት ነው ማለቱ አይቀርም። የከተማውን ዲዛይንም ሆነ ግንባታ መጀመሪያ ላይ በብቸኝነትና በበላይነት እንዲመራ ተደርጎ የነበረው አሚር Economic City የተባለው ተቋም ሲሆን፣ የዚህ ተቋም ኃላፊ እንደተናገረው መጀመሪያ ብቻችንን ነበር የጀመርነው፣ አሁን ግን ግንባታውንና አጠቃላይ ነገሮችን በጋራ ማከናወን ጀምረናል ብሏል።
This is what we call a public-private partnership. Yes, it's led by the private sector, but you cannot build a city without the government.
ይህን ግዙፍ ከተማ መገንባት ስንጀምር ብቻችንን ነበርን። አሁን በጋራ ነው እያከናወንን ያለነው። በግንባታው የመጀመሪያ ወቅት በርካታ ደረጃቸውን የጠበቁ መሰረተ ልማቶችን በማስፋፋትና የንግድ እንቅስቃሴን የሚያበረታታ ሕግና መመሪያ በማውጣት በአንድ የእዝ መስመር እንዲጓዝ በማድረግ ነበር። በቀጣይ ከተማዋን በባህር፣ በየብስና በባቡር ሀዲድ ወደ ማገናኘቱ ተግባር ነበር የገባነው። ይህ ደግሞ ዓለም አቀፋዊ እውቅና ያላቸው የቢዝነስ ተቋማት በብዛት ገንዘባቸውን ብቻ ሳይሆን ክህሎታቸውንም ይዘው ወደኛ እንዲቀርቡ አድርጓቸዋል። እኛም በደስታ ተቀብለናቸዋል።
ንጉሥ አብደላ የኢኮኖሚ ከተማውን የመገንባት ሐሳብ የመነጨው የሁለቱ ቅዱስ መስጊዶች ጠባቂ ከሆኑ የሃይማኖት አባቶች እንደሆነ ተናግረዋል። ይህ የኢኮኖሚ ከተማ ለነዋሪዎቹ ፍጆታ የሚሆን በቂ የምግብ ግብዓት፣ በቂ ውሃና በቂ የኃይል አቅርቦት ይኖረዋል ተብሏል። ይህ ፕሮጀክት በጠቅላላ በ180 ሚሊዮን ካሬ ሜትር ስፋት ላይ የከተመ ሲሆን አራት ዋና ዋና የተለያዩ ክፍሎችም አሉት። እነዚህም የንጉሥ አብደላ ወደብ፣ Industrial Valley፣ Coastal Society እና ሂጃዝ Gate የሚባሉ ናቸው። የንጉሥ አብደላን ወደብ የመጪው ጊዜ ወደብ ነው ብሎ መናገር ይቻላል። ወደቡ የተገነባው በዓለም ላይ እጅግ ሥራ ከሚበዛባቸውና ዋና የንግድ መስመር ከሆኑት የባህር ክፍሎች ቀዳሚ በሆነው በቀይ ባህር ዳርቻ ነው። የግንባታው ትኩረትም ሳውዲ አረቢያ ቀድሞ የነበራትን የባህር ትራንዚትና ሌሎች የትራንስፖርት ኔትወርኮችን ማጠናከር ነው። ወደቡ የሳውዲ አረቢያን ፈጣን የኢኮኖሚ ሽግግር ለማረጋገጥ እንደ እርሾ ሆኖ ያገለግላል ተብሏል። ከዚህ ጎን ለጎን በርካታ የሥራ ዕድሎችን የሚፈጥር ሲሆን በመካከለኛው ምስራቅ ትልቁ ለሆነው የገበያ አውድም እንደ መግቢያ ያገለግላል። ወደቡ strategical በሆነ መልክዓ ምድር ላይ እንደመሆኑ ለብሔራዊው የዋና ጎዳና ትስስር ተደራሽ በመሆን በምድርና በባህር መካከል እንከን አልባ ግንኙነት እንዲኖር ያደርጋል። ከዚህ በተጨማሪ ዘርፈ ብዙ የሆነና እስካሁን ካሉት እጅግ ግዙፍ የሆነ ተርሚናል ይኖረዋል ተብሎ ይጠበቃል። ይህ ተርሚናል የሳውዲን ባህር ከየብሳማው አካል ጋር የሚያገናኝ ድልድይ ሆኖ ያገለግላል። ይህ ወደብ በዓለም ላይ ትላልቅ ከተባሉ 10 ወደቦች አንዱ ሲሆን ወደ ታች ባህር ውስጥ 18 ሜትር ድረስ የተንሰራፋ 30 ደረጃዎች ይኖሩታል። እነዚህ ድልድዮች ደግሞ ዓለም ላይ ባሉ ትላልቅ ክሬኖች በመታገዝ እጅግ ትላልቅ የሆኑ መርከቦችን ለማስተናገድና ነገሮችን ለማቅለል የሚረዱ ሲሆን ለቀጣይ በርካታ ዓመታትም አገልግሎቱን በብቃት እንዲሰጡ ጥራታቸውን ጠብቀው ነው የተገነቡት። ከዚህ ጋር በተገናኘ የፕሮጀክቱ የበላይ ኃላፊ ሲናገሩ የወደብ ማህበረሰብ ስርዓት የሚባል ፈጥረናል። ይህ ቡድን ወይም ማህበረሰብ ወረቀት ላይ የሚጠፋ ቢሮክራሲዎችን በማስቀረት ቀጥተኛ የሆነ የመረጃ ልውውጥ እንዲኖር በማድረግ ፈጣንና ግልጽ የሆነ የ clearance ሂደት እንዲኖር ያደርጋል ብለዋል። የንጉሥ አብደላ ወደብ ሳውዲ አረቢያ ባላት የወጪና የገቢ የንግድ ልውውጥ አቅም ላይ ተጨማሪ ትልቅ አቅም ይፈጥርላታል ተብሏል። ከዓለም ዳርቻዎች ሁሉ በወደቡ የሚኖረውን ከፍተኛ መጠን ያለውን ብር ለመላክ ከማገልገሉም በላይ ወደ ሳውዲ አረቢያ መዳረሻቸውን ላደረጉ ቁሶችም ፈጣንና ምቹ መግቢያ በመሆን ያገለግላል። Industrial Valley የሚባለው መንደር ከንጉሥ አብደላ የኢኮኖሚ ከተማ አራት ክፍሎች ሁለተኛው ሲሆን ከንጉሥ አብደላ ወደብ ጋርም ቀጥተኛ ግንኙነት አለው። አዲስና አዳጊ የሆኑ ለተለያዩ ቁሶች አቅርቦትና ለምርት ግብዓቶች ማቀነባበሪያ መናኸሪያ የሚሆን ነውም ተብሏል። የኢንዱስትሪ መንደሩ ተገልጋዮችን ታሳቢ አድርጎ ዲዛይን የተደረገ ሲሆን ከፍተኛ በሆነ ፍጽምና አገልግሎት እንዲሰጥም አጋዥ የሆኑ ስርዓቶችን የያዘ ነው። ከዚህ በተጨማሪ ተመሳሳይ የሆኑ የኢንዱስትሪና የምርት ተቋማትን በቡድን በማዋቀር በተለይ ምግብና መድኃኒት ነክ የሆኑ ምርቶች ጥራታቸውን እንደጠበቁ በአጭር ጊዜ ወደሚፈለጉበት መዳረሻ እንዲላኩ ማድረግ ችሏል። የኢንዱስትሪ መንደሩ አገልግሎት መስጠት የጀመረው ከንጉሥ አብደላ ወደብ በኋላ ቢሆንም በዓለም አቀፍ ደረጃ ቀዳሚው ተመራጭ በመሆን ላይ ያለና ለወደፊትም ተወዳዳሪ አይኖረውም የተባለለት ነው። Coastal Communities ወይም የባህር ጠረፍ ማህበረሰብ የተባለው ሌላኛው የከተማዋ ፕሮጀክት አካል ደግሞ የኢኮኖሚ ከተማ ግንባታውን ተከትሎ እየጨመረ የመጣውን የህዝብ ቁጥር ከግምት በማስገባት የተሰራ ነው። ይህ ፕሮጀክት ዘላቂነት ያላቸው የመኖሪያ አካባቢዎችን ተደራሽ ለማድረግ ታቅዶ የተተገበረ ነው። ፕሮጀክቱ ዘመናዊ ቤተሰቦችን በቅጡ ለማስተናገድ በሚመጥን መልኩ እየተገነባ ነው። እያንዳንዱ የጠረፍ ማህበረሰብ የየራሱ የሆነ የመኖሪያ ቤት ዲዛይን ምርጫ ያለው በመሆኑ እያንዳንዳቸው አንደኛ ደረጃ የሆነ የመኖሪያ ስፍራና ዘመናዊ የተባለ ቴክኖሎጂን ከቤት ውጭ መዝናኛ ጋር አካቶ የያዘ ነው። እነዚህ መንደሮች በዓለም አቀፍ ደረጃ ተወዳዳሪ የሆኑ ትምህርት ቤቶችና ኮሌጆች እንዲሁም ዩኒቨርሲቲዎች ከበርካታ የምርምርና የጥናት ግብዓቶች ጋር አሟልተው የያዙ ናቸው። ይህ የማህበረሰብ መኖሪያ ግንባታ ከሚያቀርበው የጤና አገልግሎት በተጨማሪ የአካል ብቃት እንቅስቃሴዎችን የሚያደርጉበትና የገዘፉ ዓለም አቀፋዊ ውድድሮችን ማከናወን የሚያስችሉ የስፖርት መሠረተ ልማቶችም አሏቸው። የቅንጦት ስፖርት ነው የሚባለው የጎልፍ ስፖርትን ደረጃውን በጠበቀ መልኩ ማስተናገድ የሚችል የጎልፍ ሜዳም ያላቸው ሲሆን ከዚህ ጎን ለጎን ባለ 18 ጉድጓድ ትልቅ የጎልፍ ሜዳ በባህር ዳርቻዎች ላይም ተገንብቷል። አንድ የአካባቢው ነዋሪ በየትኛውም ሰዓት ከአንደኛው ዳር ወደ አንደኛው ዳር ቢሄድ ለደህንነቱ አንዳች ስጋት የማይገጥመው ሲሆን በእያንዳንዱ ማህበረሰብ አካባቢም ደረጃቸውን የጠበቁ የጸሎት ቤቶች አሉ። በዚህ ስፍራ የተለያዩ ሬስቶራንቶች፣ ቡቲኮች፣ ቢሮዎች፣ ሱፐርማርኬቶች፣ ሪዞርቶችና ሌሎች በርካታ ዘርፈ ብዙ የሆኑ አገልግሎት ሰጪ ተቋማት ይገኛሉ። የመጨረሻውና አራተኛው የንጉሥ አብደላ ኢኮኖሚ ከተማ አካል የሆነው ሂጃዝ ጌት የሚባለው ነው። ሂጃዝ ጌት ማለት የውሃ በር እንደማለት ሲሆን በከተማው መግቢያ ላይ ነው የተገነባው። ይህ ቦታ የከተማው downtown ሲሆን ከፍተኛ የቢዝነስና የችርቻሮ እንቅስቃሴዎችን ከመኖሪያ አካባቢዎች ጋር አጣምሮ የያዘ ነው። ሂጃዝ ጌት የተገነባው አልሃራማን የተባለውን የፈጣን ባቡር ጣቢያ ዙሪያውን ከቦ ሲሆን ይህ ዘመናዊ ቴክኖሎጂን እስከ አፍንጫው የታጠቀው የባቡር ጣቢያ ደግሞ በርካታ የባቡር ሀዲዶችን የሚያሳልጥና የንጉሥ አብደላ የኢኮኖሚ ከተማን ከጅዳ፣ ከመካና ከመዲና ጋር በማገናኘት ወደ ከተማዋ መምጣት ለሚፈልጉ ሁሉ ነገሮችን በእጅጉ የሚያቀል ነው። ይህ ቦታ ከሳውዲ አረቢያ ብቻ ሳይሆን ከየትኛውም የዓለማችን ክፍል መዳረሻቸውን ወደ ሳውዲዋ የንጉሥ አብደላ ከተማ ላደረጉ ሁሉ ምቹ መግቢያ ነው የሚሆነው። ይህ ቦታ ለከተማው ወሳኝ የሆነና በሚሊዮኖች ለሚቆጠሩ ከመላው የዓለም ክፍል ወደ ሳውዲ ለሚጓዙ የሃይማኖት መንገደኞች ጎራ ብለው የማይረሳ ጊዜ የሚያሳልፉበትም ቦታ ነው።
ከዚህ በተጨማሪ ለኮንፈረንሶች፣ ለኤግዚቢሽኖችም ሆነ ለሌሎች ህዝባዊና ዓለም አቀፋዊ ምክክሮች አመቺ ቦታ ሲሆን ለትምህርት ተቋማት ደግሞ ተወዳዳሪ የማይገኝለት ስፍራ ነው። በአሁኑ ሰዓት የአገሪቷ በርካታ ሞሎችና ሪል ስቴቶች ዋና ቢሮአቸውን በንጉሥ አብደላ ከተማ ቢያደርጉ ብዙ ነገር ያተርፋሉ ተብሏል። የግንባታው ዋና ተቆጣጣሪም በዚህ የኢኮኖሚ ከተማ ግንባታ ሳውዲ አረቢያ በርካታ ውጤቶችን አስመዝግባለች፣ በርካታ ዓለም አቀፍ ደረጃ ያላቸው ስኬቶችንም ተቀዳጅተናል ብሏል።